Passive smoking ወይም አንድ ሰው ካለሱ ፍቃድ ሲጋራ ሲያጨስ ማለት ነው። ይህም የሚሆነው አካባቢያችን ወይም አጠገባችን ሲጋራ ሲጨስ የማያጨሰው ሰው ሳምባ ከንጹህ ኦክስጅን ይልቅ የሲጋራውን ጭስ የበለጠ ወደ ሳምባው ይስባል። እነዚህ ድርጊቶች ሲደጋገሙ በተለይ የሚያጨስ የቤተሰብ አባል ካለ፣ የስራ ባልደረባ ወይም የተለየ ግንኙነት ያለው ሰው በተደጋጋሚ አጠገባችን ሲጋራ የሚያጨስ ከሆነ የሚከተሉትን የጤና እክሎች ያመጣል። በማያጨሰው ሰው ላይ ለአስም በሽታ ያጋልጣል። የታወቀ የአስም ታካሚ ከሆነ ደግሞ ያባብሳል። COPD የተባለ የመተንፈሻ አካል በሽታ ያመጣል። ለደም መርጋት ያጋልጣል። ለደም ግፊት፣ ለልብ ህመም ወይም ከልብ ጋር ለተያያዘ ድንገተኛ ሞት ያመጣል። እንዲሁም ለስትሮክ የመጋለጥ እድልን ይጨምራል። ህጻናት አካባቢ በተደጋጋሚ ከተጨሰ ደግሞ ህጻናቶች ተደጋጋሚ የሳምባ ኢንፌክሽን እንዲያዙ ያደርጋል። እንዲሁም ድንገተኛ የህጻናት ሞት ሊያመጣ ይችላል። እንደዚሁም እርጉዞች አካባቢ በተደጋጋሚ ለሲጋራ ጭስ ከተጋለጡ ሊያስወርዳቸው ይችላል። ካለጊዜው ምጥ ሊመጣ ይችላል። እንዲሁም ድንገተኛ የጽንስ ሞት ሊያጋጥም ይችላል። ጠቅለል ስናደርገው አንድ ሰው አጠገቡ ሲጋራ ስለተጨሰ ብቻ ከልብ በሽታ እስከ ካንሰር በሽታ ሊያጋጥመው ይችላል። በሀገራችን የሚኒስትሮች ምክር ቤት ደንብ ቁጥር 299/2006 መሰረት ህዝብ በተሰበሰበበት አካባቢ ማጨስ የተከለከለና የሚያስቀጣ ወንጀል ነው።